በአልነጃሺ መስጂድና የመቃብር ስፍራ ላይ የደረሰውን ጉዳት በተመለከተ መንግስት ትክክለኛው ማብራሪያና መረጃ እንዲሰጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥያቄ አቀረበ። ምክር ቤቱ የሚመለከታቸው አካላትን በማስተባበር በአጭር ጊዜ ውስጥ ቅርሱን አስጠግኖ የቀደመ አገልግሎቱን እንዲሰጥ ለማድረግ የቅድመ ዝግጅት ስራውን እየሰራ መሆኑን አሳውቋል። ነጋሽ በዳዳ።
ታላቁ የኢትዮጵያ ንጉሥ ነጃሺ ከዛሬ 1400 ዓመት በፊት ዓለም እንደ ዛሬው የስደተኞች መብትን በማያከብርበት ዘመን የስደተኞችን መብት አክብሮ ያስከበረ፣ የሙስና ወንጀል ሕግና ስርዓት ባልነበረበት ዘመነ ጉቦን የተጸየፈና ሙሰኞችን በማዋረድ ከዘመኑ ቀድሞ በዘመኑ ባልተለመደ ሁኔታ ስደተኞችን ከመንግስት ልዑካን ጋር እኩል አከራክሮና አወያይቶ እውነተኛ ፍርድ እየሰጠ ንጉሥ ነው። ከዚህም ባለፈ እንደ ዛሬው የሃይማኖት ነጻነትና እኩልነት በሕገ መንግስት ባልተረጋገጠበት ሺህ ዘመናት ቀድሞ ሰዎች የፈለጉት እምነት የመከተል ነጻነትን ያወጀ፣ በዚህም ተግባሩ ዓለም በሙሉ በአድናቆት ሲያወሳው የሚኖረው የሀበሻው ንጉሥ መጠሪያ በሆነው የዓለም ቅርስ የነጃሺ ታሪካዊ መስጂድና የቀብር ቦታ ላይ ጉዳት እንደደረሰበት እንዲሁም የአገልግሎት መስጫ ተቋማትና የተለያዩ የመገልገያ ቁሳቁሶች ብሎም መሳሪያዎች ለዝርፊያ መጋለጣቸው ጠቅላይ ምክር ቤቱ እንዳሳዘነው ለመገናኛ ብዙሃን በመግለጫው አሳውቋል።
ለዚህም የቅርብ መረጃ የሚሆነው የጀርመኗ መራሄ መንግስት አንጌላ ሜርኬል የሶሪያ ስደተኞችን ሲቀበሉ እጠቅሳለሁ። እንደ ኢትዮጵያዊው ንጉሥ ነጃሺ ስደተኞችን በተቸገሩና መሄጃ ባጡ ጊዜ እንዳስጠለለው እኔም እንደርሱ ስደተኞችን ተቀብዬ አስተናግዳለሁ ብለው የሶሪያ ስደተኞችን ማስተናገዳቸው ይታወቃል።
በታሪካዊ ቅርስና መስጅድ ላይ በደረሰው ጉዳት የኢትዮጵያውያን ሙስሊሞች ብቻ ሳይሆን የመላው ዓለም ሙስሊሞች ልብ ተሰብረዋል ያለው መግለጫው፣ ጠቅላይ ምክር ቤቱ ይህንን ፍጹም ጸያፍና አሳፋሪ የወንጀል ድርጊት በጽኑ እያወገዘ መንግስትና ሕብረተሰቡ በመቀናጀት ይህንን አስነዋሪ ድርጊት የፈጸሙ አካላትን በአፋጣኝ ለፍትህ እንዲቀርቡ እንዲያደርግ ጠቅላይ ምክር ቤቱ ጥያቄውን አቅርቧል። ምክር ቤቱ የደረሰውን ጉዳት በተመለከተ ትክክለኛውን መረጃና ማብራሪያ እንዲሰጠው ለሚመለከተው የመንግስት አካላት ጥያቄን አቅርቧል።
ይህንን የደረሰውን ጉዳት በተመለከተ ትክክለኛውን መረጃና ማብራሪያ እንዲሰጡን ለሚመለከታቸው የመንግስት አካላት ጥያቄ እያቀረብን ምላሹ እንደደረሰን ለሕዝብ የምናሳውቅ ይሆናል። እንዲሁም እርሱ የደረሰበትን ትክክለኛ ጉዳትና የጉዳቱን መጠን የሚያጣራ ቡድን ከሚመለከታቸው የቅርስ ጥበቃ ባለሙያዎችና ከጠቅላይ ምክር ቤቱ የተውጣጣ ቡድን ወደ ቦታው ተልኮ ቡድኑ ሪፖርቱን ባጭር ጊዜ እንዲያቀርብ ጠቅላይ ምክር ቤቱ በመስራት ላይ ይገኛል።
በሌላ በኩል ጠቅላይ ምክር ቤቱ ጥቃት የደረሰበትን መስጂድና ቅርስ የሚመለከታቸውን አካላት በማስተባበር በአጭር ጊዜ ውስጥ ተጠግኖ የቀድሞ አገልግሎቱን እንዲሰጥ የሚያደርግ መሆኑን፣ ለዚህም የቅድመ ዝግጅትን በማጠናቀቅ ላይ እንዳለም አሳውቋል።